እመለሳለሁ። አታልቅስ በቃ።
ጭንቀት መኖር እችላለሁ ማርክ። እዚህም ማስብ ከሆነ እዛ የምጨነቅ ከሆነ ግን ነገሮች ይበላሹ።
እሱን እኮ ነው የምልህ እኔ።
ቤተሰብ፣ በመጨረሻም አብርሃም ወደ ውጭ ሀገር ሄደ። አብርሃም እንደዚህ በዚህ ልክ ጨካኝ ነህ እንደ? የምር ጨካኝ ነህ ወይ? ግን እውነት ለመናገር ሪፖርት ሲገባ አላየሁም እኔ፣ ውስጡ አላሳዩንም። በውጭ በኩል ነው እንጂ ውስጡ የሚታይ ነገር የለም። ባለፈው እኮ ሲበሩ ውስጡን አሳይተውናል። አሁን ግን ውስጡ አላየንም ማለት ነው። ነገር ግን ማለት ነው አብርሃም እኔ በዚህ ልክ ጨካኝ ነው ብዬ አላስብም። ሲጀመር በጣም ነው የሚያሳፍረው፣ በጣም ይደብራል። ለምን አትሉኝም? እርጉዝ ሚስቱ እዚህ ጋር አለች፣ ይቅርታ ጠይቀዋለች። ጥፋት ያጠፋች እሷ አይደለችም፣ ወንድሞቿ ናቸው እዚህ ውስጥ የከተተዋት፣ ጣጣ ውስጥ ያመጣችው ሁሉም ነገር የእናንተ ስራ ነው። ነገር ግን እርጉዝ ሚስትህን፣ ልትወልድ የደረሰች ሚስትህን ትተህ እንዴት ውጭ ሀገር ትሄዳለህ? እኔ ያልገባኝ ነገር፣ እኔ አሁንም አምኜ አልቀበልም ቤተሰብ፣ ምክንያቱም አሁንም እስከ መጨረሻ አላሳዩንም። ለምን ውስጥ ሲገቡ ያየን ነገር የለም። ቁርጥ ተደርጓል። በመሀል ወደነ ማርቆስ ተመልሷል እና ማርቆስ ራሱ ታሪክ ሰርተዋል ነው የተባልኩኝ። ታዲያ ታሪክ የሰራው የቱ ጋ ነው? ዛሬ ከሄደ ከሆነ ሩታ እዛ ጋር እርጉዝ ሚስቱን ቁጭ ብላ፣ ማነው አብርሃም ወደ ሌላ ሀገር ሄደ ከሆነ ምንም አይነት ታሪክ የሰራች ነገር የለም። ደግሞ ታሳፍራላችሁ። በጣም ነው የምትደብሩት፣ ሀገርም ታሰድባላችሁ እንደዚህ የምታደርጉ ከሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነት ለመናገር እኔ ልጁ አሳዘነኝ፣ እናንተ ህፃኑን አሳዘነኝ። ልጁ ማለት ነው ባልሳሳት የሄርሜላ ልጅ ነው መሰለኝ ሳስበው። ለምን አትሉኝም? አንቺን ያዢው አንቺን አሳድጊው አላት እኮ። መቅደስ አለች እኮ፣ መቅደስ እኔ ነኝ ያሳደግኩኝ ወይም ደግሞ ልጄ ነው፣ ልጄ ባይሆንም ልጄ ነው ስትል ነበረ። ለምን እሱ አታሳድገውም አንተ እስክትመለስ ድረስ? By the way እመለሳለሁ እያለ ነበረ። በመቀጠል ደግሞ ትንሽዬ ሻንጣ ናት የያዙት ለሁለት፣ ማን ነው ብሩኬም ሄደዋል እና ይሄንን እኔ ውስጤን አምኖ ሊቀበል አይችልም። እንዴ ዩቱበሮች እኮ መሬት አፈር ራሱ ቢሆን ፈንቅለው ይወጣሉ፣ አይታመኑም ብዙም። እና በዛ ላይ ደግሞ ውስጡ አላሳዩንም። አብርሃም እውነት ለመናገር ይሄ ነገር ካደረገው ያሳፍራል፣ ያሳፍራል፣ ያሳፍራል። ከጭቅጭቅና ከንዝንዝ ውጣ፣ እረፍ፣ ትንሽ ተንፍስ ይላሉ ደግሞ commentator ኦች። እንደናንተ የተረገመ ህዝብ የለም እዚች ምድር ላይ፣ የምር ይሆናል አይደለ? እዚህ ጋ እኮ የተሰጣት character እኮ ነው ሩታ የምትሰራው። ጥፊም ይሁን ስድብም ይሁን ምንም ይሁን ምንም የተሰጣትን ነው የምትሰራው። ገባችሁ አይደለ? እድሜ ልካችሁ የኝኝ ስትሉ ደግሞ የአላህን ስም የምታነሱ በየቦታው አላችሁ፣ ዘገምተኛ ሁላ ማለት ነው። እና የተሰጣትን ነው የምትሰራው። እዚህ ጋር አንቺም ብትሆኝ የተሰጠሽ ነው የምትሰሪ። አረቦች ሽንት ቤት እጠቢ ካሉ ሽንት ቤት ነው የምታጥቢው አይደለ? ወይም ደግሞ ምሳ፣ ቁርስ፣ እራት ሽንት ቤት ልታጥቢ፣ ልብስ ልታጥቢ፣ አጥበሽ ልትተኩሽ አይደል የሚቀጥሩሽ አረቦች። እሷም እንደዛ ነው የተሰጣትን character የምትሰራው እንጂ በራሷ ፈልጋና እንትን ባሏ ጠልታ ትዳሯን ጠልታ የምታመጣው ባህሪ አይደለም። እዚህ ጋር አምነሽ የምትቀበይ ከሆነ አምናችሁ ተቀበለው። አብርሃም ደግሞ ቢሄድ እንኳን የራሳቸው የጋራ ነገር ወይም ገዝቶ ለመመለስ እንጂ ሌላ ነገር የሚያደርገው ነገር በፍጹም ይኖራል ብዬ አላስብም። ስለተጣሉ ወይም ደግሞ ሄዶ የሚቀርበት ምንም አይነት ምክንያት የለም። ምክንያቱም ምንም ያደረገችው ነገር ስለሌለ እዚህ ጋር ማለት ነው። አምናችሁ ተቀበሉ። እና በዛ ላይ ደግሞ ልጅ አለ። አንድን ሰው ያንን ሰው እውነት የምታደንቁት ከሆነ፣ የምትወዱት ከሆነ፣ አብርሃም ስህተት ሲኖርበው ወይም ደግሞ እዚህ ጋር የሆነ ስህተት ክፍተት ሲፈጠር እናንተ ይበልጥ ክፍተቱ እንዲሰፋ ሳይሆን ክፍተቱ እንዲጠብ ነበረ ማድረግ የነበረባችሁ። ግን እናንተ ሞኞቹ ትኮምታላችሁ፣ ትናገራላችሁ፣ ታወራላችሁ። በእናንተ comment ደግሞ ህዝቡን ይሳለቅበታል፣ እነሱም ይሳለቁበታል፣ ይስቁባቸዋል። By the way ይህንን አታውቁም እናንተ፣ እኛ ግን እናውቃለን እንደሚሳቅባችሁ። የምሬ ነው የምላችሁ፣ አስረግጬ ነው የምነግራችሁ። እና ለማንኛውም ለማርቆስ እንግዲህ እዚህ ያለው ነገር አንተ የምታስተካክልልኝ ከሆነ እኔ እዛም እዚህም አላስብም አልጨነቅም እያለው ነበረ ማለት ነው። እና እዚህ ያለው ነገር እናስተካክላለን ሲለው ነበረ ማለት ነው። ግን ቤተሰብ እኔ አንደኛ ውስጥ ሲገባ አላየውም፣ ሁለተኛ ደግሞ ያደርገዋል ብዬ አላስብም። ወይ ቶሎ ሊመለስ ይሆናል እስከ አዲስ ዓመት ወይም ደግሞ ሳምንት ወይ 2 ሳምንት ወይ 10 ቀን የሚመለስ ይመስለኛል። እኔ ከሄደም ከሆነ ነው የምላችሁ። እኔ ውስጥ እስካላየው ድረስ አላምንም። ኤርፖርት ወይም ደግሞ ከሄደ በኋላ ከፖሰተ okay እናምናለን፣ አለበለዚያ አላምንም። ወይ ሩታ ደርሳ አስቆማ ወይም የሆነ ነገር ሊኖር ይችላል። እኔ እውነት ለመናገር ለሩታና አብርሃም ራሳቸው ተመካክረው ያደረጉት ነገር ካልሆነ፣ ዝም ብሎ ተነስቶ ሄዶ ከሆነ በጣም ነው የሚያሳፍረው፣ ይደብራልም። ለምን እዚህ ጋር የተሸከመችው የእሱ ልጅ ነው። ትታመማለች ወይም አርግዛችሁ የወለዳችሁ ልታውቁት ትችላላችሁ። በየ comment ኡ አርግዛችሁ ወይም ደግሞ ወልዳችሁ ያያችሁ ነው የምታውቁት እንጂ ስለ እርግዝና ምን ታውቃላችሁ አታውቁም ብለው መልስ የሚሰጡ ብዙ ልጆች አሉ፣ የሚታመሙ አሉ። ብቻ ብዙ ነገር አለ። እና ይሄንን ነገር አብርሃም እውነት አድርጎት ከሆነ ሩታ እንድትዋት በዚህ ነገር ሩታ እንድትዋት ወደ ሌላ ሀገር ሄዶ ከሆነ እኮ ሩታ ቀጥታ ቤተሰቦች ዋጋ መሄድ አለባት። እናት ዋጋ ሳወለላ እናት ዋጋ መሄድ አለባት። እናት ዋጋ ካልሄደች ደግሞ አላምንም እኔ። አንደኛ ሩታ እናቷ ቤት ካልሄደች፣ ሁለተኛ አብረሽ እንትን በሄደበትን ሀገር ቪዲዮ ቀርጾ ካለቀቀ ማለት ነው። አላምንም በፍጹም። ሩታ እዛ ጋር ምን ትሰራለች? ቀጥታ ወደ ቤተሰቦቿ ጋር መሄድ አለባት። ትሄዳለችውም ሲጀመር ይህን ነገር እውነት አብርሃም አድርጎት ከሆነ ከሄደ ከሆነ ትሄዳለች። ማንም አይለቃትም። ገባችሁ አይደለ? ይሄ ነው የምላችሁ። ምክንያቱም እርጉዝ ናት፣ ብቻዋ መቀመጥ አትችልም። ሲቀጥል ልጁ ለሄርሜላ አደራ ተሰጥቷታል። አሳድጊው እንደራስሽ ልጅ ብሏታል። ሲጀመር ልጁ የሄርሜላ ነው እየተባለ የነበረው ጅምርም ላይ ማለት ነው። እና የሄርሜላ የራሷም ሳይሆን አይቀርም። አንዱ ትንሽ ነው፣ እኔ አይቼዋለሁ ህፃኑ። ለዛውም ምንድነው እናንተ ልደት ተከብሮለት ማለት ነው። እና ይመስለኛል የአንቺ ልጅ ነው። ፊታችሁ ራሱ አንድ አይነት ነው። አንቺ አበጥሽና እንደዚህ ተነፋፋሽ እንጂ ማለት ነው ሁሉ ነገራችሁ አንድ አይነት ነው። አፍንጫችሁም አይናችሁም ሁሉ ነገራችሁ። የአንቺ ትንሽ አፍንጫሽ ከፍ ብሎ ሊሆን ይችላል አሁን ላይ። ለማንኛውም ውድ ቤተሰቦች እውነት ለመናገር እኔ በጣም ነው ያፈርኩኝ። ያሳፍራልምም። እርጉዝ ሚስትን ትቶ ወደ ሌላ ሀገር ሄደ ማለት እቺ ልጅ ምን ትሰራለች አሁን እዛ ቁጭ ብላ ለሱ ልጅ ተሸክማ፣ በዛ ላይ ደግሞ እርጉዝ ናት። ሰው ያስፈልጋታል። ሰው በሚያስፈልጋትን ሰዓት ተነስቶ ሄደ። እሺ በዚህ ሰዓት ከጎኗ ካልሆንክ ለነጌ ስትወልድ ልትመጣ መተህ ልጇ ልታቅፍ ነው። ምን ልታደርግ ነው? ግዴታ በጭንቀዋና በመከራዋ ጊዜ ከጎኗ ያልሆንክ ነገ ቀን እንዴት? ለማንኛውም ውድ ቤተሰቦች እውነት ለመናገር እኔ አብርሃም ያደርገዋል ብዬ አላስብም። ለማንኛውም እስከ ምንድነው 10 ቀን ወይ 15 ቀን ቢሆን ነው ቢቆይም ማለት ነው። ያ ደግሞ ከሆነ የሆነ ዕቃ ገዝቶ የሚመለስ ነው የሚመስለኝ እኔ ባጭሩ ከሄደም ከሆነ ነው የምላችሁ። ይህንን ደግሞ መጨረሻው ስላላየሁ አንድ ሪፖርት ሲገባ ስላላየሁ ነው ይሄ የምላችሁ ማለት ነው። እዛ ላይ ደግሞ ሩታ ትገኝ ነበረ። እንዴት አትገኝም? ትገኝ ነበረ። እችኝተዋል ባልዋ ይመስል አቅፈው ድግፍ አድርጋ ምናምን አንቺ ዘልዛላ ስታስጠይ እንደው ዛሬ ራሱ አስታውሸሽ ነበረ ጠፋች እያልኩኝ ከጓደኛዬ ጋር እውነት ለመናገር ማስታወስ የሌለብኝ ሰው ነው ያስታወስኩኝ ማለት ነው። እና በቃ ልጅ ደግሞ ድግፍ እቅፍ ምናምን ባልሽ እኮ ነው የሚመስለው። በጣም ነው የምትደብሪው። እንደው ምን ነበረበት እንደዚህ አትጨባበጡ ብሎ የሚከለክላችሁ ቢኖር ምን ይመስላሉ እነዚህ? እኔ እውነት ለመናገር በጣም ነው የምደብረው። አቅፋ ምናምን ምናምን እንትን ስትለው ነበረ። እንግዲህ አሁን ቆርጬ ባመጣሁትን እዛው ላይ ናት ያለችው ማለት ነው። እውነት ለመናገር ብዙ ልጆች አሉ አይደለ እንዴ? ሃይማኖታቸው የሚያዛቸው ትተው ሃይማኖታቸው የማያዛቸውን የሚደግፉና የሚወዱ የአላህ ስም በየሄዱበት የሚጠሩ ብዙዎቻቸው አሉ። እንግዲህ ቀልብ ይስጣችሁ የምልም ልል አልችልም። ለማንኛውም ሩታ ብቻ ደህና ትሁን፣ ሌላው ትርፍ ነው። እውነት ለመናገር ሁለት ነፍስ የሆነችዋ ሰላም ትሆን እንጂ ሌላው ይደረስበታል ማለት ነው። እኔ አብርሃም ይህንን ነገር ሄዳለሁ ብለዋል ጠዋት። በነገራችን ላይ ግን ሄዳለሁ ቢልም ከሰዓት ደግሞ ያው ማርቆሴ ታሪክ ሰራ ነው የተባልኩኝ ማለት ነው። እንደሚሄድ ግን ጠዋት ራሱ መልሷል። በእርግጥ ጠዋት ሄዳለሁ የሚለው ነገር ማለት ነው ግን እኔ ላምን አልችልም። ምክንያቱም YouTuber ናቸው። YouTuber እስከሆኑ ድረስ ምንም አይነት ጥያቄ ስትጠይቋቸው አዎ ነው የሚሉት እንጂ አይደለም አይሉም። ምክንያቱም ሩታም ስትጠየቅ አዎ ነው እንጂ አይደለም አትልም። እና ሁለቱም ያ ስለሆነ እኔ አላመንኩም፣ አላምንም፣ ላምንም አንችልም እነሱ ማለት ነው። እና ለማንኛውም ውድ ቤተሰቦቼ እስኪ የሩታም መጨረሻ እናያለን። እኔ እውነት ለመናገር ቆየሁ ደውዬ አረጋግጣለሁ። እና በእርግጥ ባይሄድም ሄደ ነው የምትባሉት እንጂ አልሄደም አትባሉም። ነገር ግን ምንድን ነው ይሄንን አክል የተፈጠረው? በመሀል ምንድን ነው የተከሰተው? ይህንን ነገር real አድርገውት ነው ወይ? እውነት ሆኖ ነው ወይ? የእውነት ተጣልተው ነው ወይ? የእውነት እስከ መለያየት ድረስ ደርሰው ነው ወይ? እኔ ምለው ሩታ እርጉዝ ናት አይደል? በልጇ ምላ እንድትናገር ከዛ በኋላ ወደ ሚዲያ እናወጣም፣ ችግር የለውም። በቃ አፍነን ዝም እንላለን። አይ እስከ መለያየት ድረስ ደርሳችሁ ከሆነ ልንናገር እንችላለን፣ ካልሆነ ግን ላንናገር እንችላለን፣ እንደብቃለን። ምክንያቱም ስራቸው ከሆነ ስራቸው ማበላሸት ስለማንችል ማለት ነው። ግን ነውር የሚባል ነገር አለ። የፈለገ ቢጣሉ እንኳን እርጉዝም ሚስት ትቶ መውጣት አልነበረበትም። እኔ እንደኔ ሀሳብ የምር ነውር የሚባል ነገር አለ። እናንተ እኮ ሀገር ራሱ ታሰድባላችሁ እኮ አሰዳቢውላ ምን ይመስላሉ? ሰላም ሁኑልኝ ቤተሰብ።